ቢመካደ ቁንታ ኢንዲ ብያት ያልባለዋጋ ኩሉም ቆቃሻኔ ቢቁንቲ ዳጋ ደናሚታዋ ጃግሬዳትባ አዚጎያ ኮካ ቢመካደ።
ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ጓደኞቼ ዛሬ ጸጉር ቤት ሄጄ steam ገብቻለሁ። Wow እውነት ሴት ጭንቅላቴ ግሎ ነበረ። በቃ ከበረሃው ከሙቀቱ ከምኑ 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 ተጨማምሮበት ጭንቅላቴ እሳት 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 ሆኖ ነበረ። ክብሩ ይስፋ ለመድኃኒዓለም። እኛ ደግሞ ኢትዮጵያውያኖች ማለት ነው የሚያሳምረን የሚያረጥበን ነገር አለ ለራሳችን ማለት ነው። እና ዛሬ ጸጉር ቤት ሄጄ ቅቤ ተቀብቼ steam ገብቼላችሁ wow ልነግራችሁ አልችልም፣ ልነግራችሁ አልችልም። በቃ ያው እንደምታዩት ላሽ ብዬላችኋለሁ። አያችሁት? አቤት እንደዚህ አሁን ስታይ እኮ እኔ አሁን ከዳም እመስላለሁ። እና ድምፅ ከውጭ ነው እያስገባሁላችሁ ያለሁት። በእርግጥ እዛ ውስጥ ሆኜ ያላወራሁም ብቻ steam ገብቼላችኋለሁኝ ማለት ነው። እውነት ራሴ ብታዩ ማለት ነው ቂቤ ጠብ አላለኝም። አይገርማችሁ? ሁሉም ክትት ነው ያለው ጭንቅላቴ ውስጥ ክትትትት በቃ እናንተ ሰው ቂቤ ተቀብቶ ትንሽ አይወርድም እንዴ? እውነት ራሴን መጋሉ ማለት ነው ራሴን መድረቁ እንደዚህ ነው። በዚህ ነው ያወቅኩት፣ ዛሬ ነው ያወቅኩት። የምር ነው የምላችሁ። እና አንድ እንኳን አንድ ጨርቁ ምንም በቃ ምንም የነካው በቃ ቅቤ ራሱ የተቀባው አይመስልም። ምክንያቱም ጭንቅላቴ ጠጥቶታል፣ ግሎ ነበር ለካ። እኔን ልጋልል ጭንቅላቴ እኔን የኔ ጌታ ኡፍ ለካ ግለ ነበረ። እኔ እኮ ለምንድን ነው ሁሌም ራሴን የሚያመኝ እያልኩ ራሴን እጠይቅ ነበረ። ለካ እሱስ ቅቤውን ፈልጎ ነው የለመደው፣ አገሩ የለመደውን አጥቶ ነው። እና ጓደኞቼ ያው እንደምታዩት steam ገብቼላችኋለሁ። ደግሞ ደስ የሚለው ደግሞ ርካሽ ነው እውነት። Steam ቅቤ ተቀብታችሁ steam ገብታችሁ 60 ድርሃም ናት። አይገርም? በጣም እውነት እኔ ገና ዛሬ ነው ያወቅኩት። እንደዛ ዛሬ ከዚህ በፊት የምባቅ እንደዚህ ጭንቅላቴ እስኪግል ድረስ እንደዚህ እንዲደርቅ እስከሚደርቅ ድረስ እንደሚቃጠል እንጨት ማለት ነው። እንደዚህ እስከሚደርቅብኝ ድረስ አልተወውም ነበር ቁም ነገር ማለት ነው። እና በጣም ነበር የደረቀው፣ በጣም ከምላችሁ በላይ። ቆይ ፎጣ ላድርግበት ከላዩ እና ጓደኞች አያችሁት፣ ፊቴ ራሱ ወዛ ወዙ ተመለሰ። አያችሁት? በስመ አብ እንግዲህ እዩት እዩት እዩት። አሁን ይሄ በፎጣው ማለት ነው ከላይ በምታዩት ፎጣ እንደዚህ እንፋሎቱ የሚወጣው እንፋሎት ወደ ውጭ እየወጣ ነው። ወደ ፊቴ እንትን እንዲል እያረኩት ነው እንደምታዩት ማለት ነው። ወደ ፊቴ ያያችሁት። ይሄ በቃ ይሄ የሰውነታችን ቀዳዳው ራሱ ቀላል አይከፈትም ማለት ነው። እንደዚህ በምታረጉ በነገራችን ላይ ይሄ እንደዚህ steam ማለት ነው ውሃ ራሱ አሙቃችሁ ቤት ውስጥ በሳፊ አድርጋችሁ ብርድ ልብስ ወይም ፎጣ ነገር ተከናንባችሁ መታጠና ትችላላችሁ። ግን የ steam ደግሞ ስትገቡ more ይሻላል ማለት ነው። ግን ራሳችሁ ለፊታችሁ ቤትም ማዘጋጀት ትችላላችሁ። ውሃ አፍልታችሁ በማስታጠቢያ ወይም በመዘፍዘፊያ አድርጋችሁ እንትን ማለት ከዛ በኋላ ፊታችሁ በለስለስ ባለ ውሃ ታጥባችሁ በቃ የፊታችሁ ቀዳዳው እንትን ይላል። ግን ለፀጉራችሁ ደግሞ ለጭንቅላታችሁ ቅቤ ተቀብታችሁ ምናምን steam ግቡት ማለት ነው። እውነት በጣም አሪፍ ነው። በጣም ማለት ነው። በጣም ከምላችሁ በላይ ነው። በቃ ጥቅሙ እኔ ልነግራችሁ አልችልም ማለት ነው። እና በጣም ቆንጆ ነው። አያችሁ የምር ማለት ነው። ፊቴ ራሱ እንትን አለ። ቆይ ስወጣ አሳያቸዋለሁኝ። ፊቴ ራሱ በጣም በቃ ከበፊቱ ማለት ነው በጣም ለውጥ አለው ከምላችሁ በላይ ማለት ነው። እና ሁልጊዜ ደግሞ ቢያንስ በሳምንት በ2 ሳምንት ብንገባው ሁልጊዜ እንደዚህ ራሳችን ብንጠብቅ ከምላችሁ በላይ ድርቀትንም እንከላከላለን፣ የፊታችንም ጥራት እንጠብቃለን ማለት ነው። እንዳይጎዳብን ማድረግ እንችላለን። በነገራችን ላይ ያው እኔ ገና ለመጀመሪያ ጊዜ ነው ማለት ነው የማደርገውና በጣም ነው የተመቸኝ፣ በጣም ማለት ነው። ማለት ለመጀመሪያ ጊዜ ስላችሁ ዱባይ ከመጣሁኝ ማለት ነው። ስደት ላይ ሆኜ ለመጀመሪያ ጊዜ፣ አገሬ ግን አደርጋለሁ ሁሌም ማለት ነው። እና አገሬ ላይ ሁሌም ያው የገጠርም ልጅ ነኝ፣ ቅቤ የምቀባለሁ ሁልጊዜ፣ ቅቤን የሚይዤ ሄጄ ስቲሜን ፀጉር ቤት እገባለሁኝ፣ ችግር የለብኝም። ግን እዚህ ስደት ከመጣሁኝ ግን ለመጀመሪያ ጊዜ ነው ማለት ነው። አያችሁ ፊቴ ራሱ እንዴት እንደጠራ ማለት ነው። ጥርት አለ፣ አያችሁት አይደለ? እና በጣም ቆንጆ ነው ከምላችሁ በላይ። ግን የሚገርመው ማለት ነው ቅቤው በጣም ብዙ ነበር። እነሱ ራሱ እዛ ፀጉር ቤት የሚሰሩ ራሱ ተገረሙ። እውነት አንድ እንኳን ማለት ነው ትንሽ እንኳን ነጩን ጨርቅ ሻሹን ምንም ነገር አልነካውም። በሚገርማችሁ ነገር ጭንቅላቴ ጥጥት ነው ያደረገው ማለት ነው። ጥጥት ነው ያደረገው። አይገርምም? ይሄ ማለት ደግሞ ጭንቅላቴ ደርቆ ነበር ማለት ነው። እና ጭንቅላታችሁ ደግሞ መድረቅ የለበትም ወይ ቅባት። እኔ ደግሞ ቅባት አልስማማ ብሎኝ ቅባት ትቻለሁኝ ማለት ነው። በፊት ነበረ የምጠቀመው ቅባት፣ ሁሉንም ነገር ተውኩኝ ማለት ነው። ፀጉር እየተነቃቀለ ሲያስቸግረኝ እና ጓደኞቼ እንደዚህ ቅቤያችሁ እየተቀባችሁ እንትን በሉ። ያው አሁን ጨርሻለሁኝ። አያችሁት? ይብቃ።
ትንሽ ቆየት ትይበታለሽ፣ ግን ቶሎ አላጥብሽም። ትንሽ ቀዝቀዝ ይላል።
ይቀዘቅዛል።
አዎ።
ውሽ ውሽ። ቅድም እኮ የተቆረጠ ነበረ ከሰራችበት። እንግዲህ ጓደኞች ይኸው እንደምታዩኝ ጨርሻለሁኝ ማለት ነው። Wow ፍክት አበባ ነው የመሰልኩት የምር ማለት ነው። አያቱ ለካ ራሳችን ስንጠብቅ እንደዚህ ቆንጆና ውብ እንሆናለን። ከዛሬ በኋላ ራሴን ለመጠበቅ ወስኛለሁ። ራሴን አልጥልም። እንዴ ዓለም 9 ነው፣ 10 ሞልታ በፍጹም አታውቅም። ስለዚህ ከራስ በላይ ነፋስ። እንዴ ድሮ እኮ እኔ ስራ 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 ብቻ ነበረ የምሰራው፣ ውበቴ ራሱ አላውቅም። እና ጓደኞቼ ራሳችሁን ጠብቁ። እኔ ራሴ ራሴን አልጠብቅም፣ ግን ዛሬ ለመምከር በቃሁኝና ራሳችሁን ጠብቁ እያልኩኝ ነው። ከዛሬ በኋላ እኔም ራሴን ጠብቄ ነው ማለት ነው የምታገኙኝ ማለት ነው። በፍጹም ራሴን ዝርክርክ አድርጌ ኧረ እንዴ ለማ ሲባል ለምን ሲባል እንዴ ከራስ በላይ ነፋስ። መጀመሪያ ከራስ ከዛ በኋላ ስራ። ዛሬ ልኖር ነገ አይታወቅም። ስለዚህ ባለሁበት ጊዜ በኖርኩት ጊዜን ሁሉ ራሴን ጠብቄ ለመኖር ወስኛለሁኝ ማለት ነው። ከዛሬ በኋላ ጓደኞቼ ስለነበረን ቆይታ እጅግ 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 በጣም አመሰግናለሁ። ክበሩልኝ። ሰላማችሁ በጥፉ ብዝት ይበልልኝ። መልካም ስራ፣ መልካም ቆይታ ይሁንላችሁ ጓደኞቼ። ቪዲዮዬን ከወደዳችሁት like አድርጉልኝ፣ እንዲሁም subscribe አድርጉልኝ። ሀሳብ አስተያየት ደግሞ comment ላይ ጻፉልኝ ማለት ነው። የተሰማችሁን የምትፈልጉትን ግን አበረታቱኝ አደራ። Like ም share ም ለጓደኞቻችሁ share አድርጉላቸው።
እና ጓደኞቼ በድጋሚ bye፣ ወዳችኋለሁ። ቻው።